ኦርቶዶክስ ማርያምን በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን እያለች ላለች ወንድማችን አያውቅም፣ ስለማያውቅ ነው ኦርቶዶክስ።
ምልዕልተ ፍጡራን ምትሕተ ፈጣሪ ነው አትል፣ እንደዛ አትልም።
ማእከለ
ምትሕተ ፍጡራን መልዕልተ ፈጣሪ እንላታለን። ምክንያቱም ከፈጣሪ በታች ከፍጡራን በላይ።
አይ ምን ነው ጮኻችሁ? ምን ማለት ነው? በከመ ይቤ መጽሐፍ የቱ ጋር ነው ያለው? ዜማ መጽሐፉ የዜማ መጽሐፍ ነው። የትኛው
መጽሐፍ ማለት መጽሐፍ እንደሚል ማለት ነው።
Comment ዝጉልኝ። አሁን ያልኩትን ትሉታላችሁ እናንተ። Comment አንዴ ዝጉልኝ፣ ሌላ ሰው እንዳይጽፍ የሚከታተሉ አገልጋይ ስላሉ። ኩሲም ታወራለህ፣ አንተኛም ታወራለህ፣ መረጃውን መጽሐፉን ታመጣለህ። Okay። በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን ለዕረፍት ዘኮንኪ ትምህርተ ኪዳን ሰንበተ ሰንበታት ማርያም ለተብርሃን ብኪ ይትፌሥሑ ዘገነተ ጽጌ ጻድቃን ወብኪ ይወፅኡ ኃጥአን እምደይን ይላል። የትኛው መጽሐፍት ላይ ነው የተጻፈው? አይልም ብላችሁኛል ሁለታችሁ። መጽሐፉ ንገሩኝ፣ ይሄ ክፍል የተጻፈበትን።
አላውቀውም የቱ ጋር እንደሚል።
አታውቀውም። Thank you። ኩሲ ታውቀዋለህ?
እኔም አላውቀውም ይሄ መጽሐፍ ከየት እንዳመጣ።
በቃ ሳታውቁ ታዲያ አንድ ዲያቆን መጥቶ እዚህ ሲነግርህ አይልም አይልም ለምን ትዋሻለህ ትሉኛላችሁ?
አይልም አላልኩም። ሰዓታት ላይ አባ ጊዮርጊስ ዘጋስጫ።
በቃ ወገኖቼ አሁን ዝም ብሎ ማለት በቃ አለማወቃችሁ መናገራችሁ ጨዋነት ነው። ኩሲዬ እናንተ አውቃለሁ። ከላይም ያለው ወንድም ዛሬ ነው። እሺ ክፈተው comment ኡን ወንድም። ቤተክርስቲያኒቱ ማርያምን መካከለኛ አይደለችም ብላ አትልም ብለህ ስላልክ ነው ወንድሜ። ትላለች። ማርያም አይደለም መካከለኛ አይደለችም አምላክ ነች ብላታለች። ቤተክርስቲያኒቱ ኦርቶዶክስ ሰማይ ፈጣሪ ነች ብላታለች። Okay፣ ለሰው ልጆች በደልና ኃጢአት ቤዛ ሆና ለኃጢአተኛ የሞተች ናት ብላለች። እና አባ ጊዮርጊስ ዘጋስጫ እና አባ ጽጌ ድንግል በል የትኞቹ በመጽሐፍቶቻችሁ ተጽፎ የተገኘ ይኸው እዚህ ነገረ ማርያም ላይ መጽሐፈ ሰዓታት ምንም አባ ሕርያቆስ፣ አባ ኤፍሬም፣ አባ ጽጌ ድንግል፣ አባ ጊዮርጊስ ዘጋስጫ ምን ማን ያልጻፈው በሷ ላይ?
እኔ የሚገርመኝ አንተ የተበረዘውን መጽሐፍ ነው እንዴ የምታመጣው?
የምን የተበረዘ? የቤተ ክርስቲያኒቱ የዜማ መጽሐፍት brother።
እኔ እንግዲህ ያደግኩት በቤተ ክርስቲያኗ ነው። እንዲህ አይነት ትምህርት
እና እኔ ታዲያ እኔ ያደግኩት መስጊድ ውስጥ ስለሆነ ነው እዚህ መጥቼ አሁን በግዕዝ የምልህ? መስጊድ ነው ያደግኩት እኔ።
ይሆን ይሆናል አላውቅም። እኔ
አዎ መስጊድ ያደገ ሰው ነው አይደል እንደዚህ የሚነግርህ?
ኤርምዬ፣ እኔ አንተ የምታመጣቸው እኔ እንግዲህ ኦርቶዶክስ ነው ትለኛለህ፣ ግን አንድም የዛ ጠረን ሽታ የለህም ኤርምዬ።
አዎ ለምንድን ነው? ምክንያቱ አንተ ቤተ መቅደሱን ዝም ብለህ እኛ ቅዳሴ ጸበል ስንሰጥህ ትጠጣለህ። በምትቆርብ ሰዓት ላይ እንደኔ አይነቱ ዲያቆን በእርፈ መስቀል ደሙን ብለን ስንሰጥህ
ማስረጃ አምጣ እስቲ። ይቅርታ አድርግልኝና ማስረጃ ቤተክርስቲያኗ ድንግል ማርያም አምላክ ነች ወይም ደግሞ መካከለኛ ነች ያለችው ቤተክርስቲያን ማስረጃ ስታቀርብ እስቲ።
ዲያቆን ነህ ወይ ቄስ ነህ?
አይደለም፣ ዲያቆንም አይደለሁም። እኔ የኦርቶዶክስ ተዋሕዶ ተከታይ ነኝና
በታች ውረድ brother። እናትህ በጊዜ ተኛ ብለዋል። በጊዜ ተኛና ነገ ትምህርት ቤት አለ። በታች ውረድ። ራትህን በጊዜ ሰጠዋል፣ በሽሮ በልተሃል፣ ተኛ። ነገ ትምህርት አለ። አልጋ ውስጥ ገብተህ እንቅልፍ አልመጣ ብሎ ሲልህ መተህ ዲያቆን ወይ ቄስ ወይ ብቻ ቤተ ክህነት የሆነ ያደገ መጥቶ መናገር ይችላል። አሁን ኩሲ በሰንበት ትምህርት ቤት ተምሬያለሁ አለ። Okay፣ ሰንበት ትምህርት ቤት ቢያንስ ወደ ቤተክርስቲያን ጠጋ ያለ ነው። የቤተክርስቲያን ስርዓት በአንድ በተዘዋዋሪ መንገድ ተምረዋል። Okay፣ ያ ማለት ግን በቤተ መቅደስ ውስጥ ያለ የዜማ መጽሐፍቶች፣ በተለይ የዜማ መጽሐፍቶች ማለት ነው፣ እነሱን አታውቋቸውም፣ ስላልተማራችሁ ነው ያላወቋችኋቸው፣ ወይ ደግሞ ግዕዝ ስለሆነ ስለተነበበ አላስተዋላችኋቸውም እንጂ ሲነበብ ሲዜም ታውቁታለህ።
ኤርሚዬ ቅዳሴውም ይካተታል በዛ ጉዳይ ላይ።
የዜማ መጽሐፍት ነዋ ተብሎ የሚባለው የአምልኮ መጽሐፍ እኮ ነው ኩሲ። አሁን ቅዳሴው የዜማ መጽሐፍት ነው፣ የአምልኮ መጽሐፍት ነው። ሰዓታት የአምልኮ መጽሐፍት ነው። እነ ኪዳን፣ ሊጦን፣ መስተበቁ እነኚህ የሚባሉት በሙሉ የአምልኮ መጽሐፍቶች ናቸው። ማለት ለአምልኮ ትጠቀምባቸዋለች። እና
እሺ ኤርሚ፣ እሺ።
እና አሁን ያልኩ በከመ ይቤ መጽሐፍ መጽሐፍ እንደሚል ይላል። ማእከለ ፈጣሪ በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን። ማእከል ማለት ምን ማለት ነው?
ምትህተ እንዳይሆን ግን ኤርሚዬ።
No, አይደለ። እሱኛው ምትህተ ፈጣሪ መልዕልተ ፍጡራን ከፍጡራን በላይ ከፈጣሪ በታች የሆነች ነች ብሎ የሚለው ነው። ይሄኛው ግን ማእከለ ፈጣሪ ወፍጡራን ማለት ምን ማለት ነው? ማእከል ማለት ምን ማለት ነው?
በፈጣሪና በፍጡር መካከል እንደማለት ነው።
Right፣ በቃ አየህ፣ መካከል ብላ ትጠራታለች ማለት ነው።
ቅድም መካከል ብላ
መካከለኛና መካከል አይለያይም።
በፈጣሪና በፍጡር
አሁን እኛ ስላልገባና ስለገባ ብለን በልበል ነው ወገኖች። ኧረ በመድኃኒዓለም ማዕከል ማለት
በእርግጥ እሺ፣ አንተ አውራ እስኪ እኔ
አሁን እኛ ይኸውልህ እኛ ስለቀረች መካከለኛና መካከል አንድ አይነት አይደለም ብለህ ስትል ወንድሜ ለራስህም ራሱ ብትታዘበው ምን ማለት ነው? መካከለኛ መካከል ብሎ የሚለው ልዩነት አለው ብሎ የሚል እኛ ስለገባ እና እኛ ስለወጣ ቃሉ ምንድን ነው የሚያመጣው ትርጉም?
ለምሳሌ አንድ ጥያቄ ልጠይቅህ።
ለምሳሌ እንደዚህ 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 ብዬ ልበል።
እኔ ልጠይቅህ።
ቆይ፣ አዎ፣ በይቅር ባይና በኩሲ መካከል ዳንኤል ገባ እና ገላገላቸው ብዬ ብል በኩሲና በይቅር ባይ መካከል ዳንኤል ገባ ብዬ ስል መካከል ብሎ የሚለውን ቃል ነው አይደል የተጠቀምኩት?
ገባ፣ መካከል ገባ ሲል
መካከል ብሎ የሚለውን ቃል ነው የተጠቀምኩት። ምን ሊያደርግ ነው የገባው? ድርጊቱ
ፍቺው እንደየፍጥረት አሁን እንዲህ ፍቺው ነው። አሁን ለምሳሌ ለፍጡር
ምን ሊያደርግ ነው የገባው? No፣ መካከል ብሎ የሚለውን ቃል በመካከል ገባ ብዬ ብል ምን ሊያደርግ ነው የገባው? ዳኒ?
ሊገላግላቸው።
ሊገላግል ማለት ነው። እሺ።
ሊያስታርቃቸው።
ለሌላ ሰው ስናገር በኩሲና በይቅር ባይ መካከል ኩሲና ይቅር ባይ ተጣልተው በመካከላቸው ቸውን ጨምርኩበት፣ በመካከላቸው ዳኒ ገብቶ ገላገላቸው ብዬ ብል በመካከላቸው ብሎ የሚለውን ተጠቀምኩ። ቅድም ለአንተና ለኩሲ ሲሆን በመካከል ብዬ አልኩኝ። አሁን ለሌላ ሰው ሳወራ ደግሞ በመካከላቸው ብዬ አልኩኝ። እና ያ ሰውዬ ካልገባው ማን ነው መካከለኛው ነው ያልከኝ ብሎ ቢለኝ ማን ነው መካከለኛው ኛው ብሎ ጨምሮ ቸው በመካከላቸው ብሎ የሚለውን ለእናንተ ስናገር ለራሳችሁ ስናገር በመካከል ብዬ አልኩኝ። ለሌሎች ስናገር በመካከላቸው ብዬ አልኩኝ። ያ የነገርኩ ሰውዬ በደንብ አጥርቶ ካለመስማቱ የተነሳ ምንድን ነው ያልከኝ? በመካከላቸው ብዬ ያልኩትን መካከለኛው ማን ነው ነው ያልከኝ ብሎ መካከለኛው ብሎ ስለጠራ ያው እዚህ ጋር ልጻፈው ትልቁ ላይ አድርጉኝ። እንዴ እንትን እኮ ምንድን ነው አንዳንዴ እኮ እሺ። Okay. ለእናንተ ስናገር በመካከል ዳንኤል በመካከል ገባ ብዬ ነው የምናገረው። በመካከል ገባ ወይ ደግሞ በመካከል ግባ ብዬም ልለው እችላለሁ። እሺ፣ ለሌላ ሰው የእናንተን ድርጊት ላላየ ስናገር ትልቁ ላይ መለሰኝ ወንድምነት። Okay፣ ለሌላ ሰው ስናገር ይሄንኑ ለእናንተ ሳይሆን ለሌሎች፣ sorry፣ ለሌሎች ስናገር በመካከላቸው ገብቶ ይናገራሉ። ለእነዚህ ሰዎች ስናገር፣ ለሌሎች ስናገር አጥርቶ ያልሰማው ምን ይለኛል? መካከለኛው ሌላው ሲጠይቀኝ እኔ ሲጠይቀኝ መልሶ ሌላው ለእኔ ሲጠይቀኝ አጥርቶ ካልሰማ መካከለኛው ማን ነው ነው ያልከኝ? መካከለኛው ማን ነው ነው ያልከኝ ብሎ ይጠይቀኛል ማለት ነው። ስለዚህ በመካከላቸው መካከለኛው ትርጉሙ ምንድን ነው brother? ልዩነት አለው? መካከል ቸው ኛው ስለገባ ምንድን ነው የሚያመጣው ትርጉም? ኩሲ ይቅር ባይ።
ልዩነት አልታየኝም።
ምንም ልዩነት አልታየንም። እኔም ልዩነት አልታየንም። ታዲያ ወንድማችን ይቅር ባይ ለምንድን ነው ቅድም በመካከላቸውና በመካከል ብሎ የሚለው ልዩነት አለው ብሎ ያልከው? ይቅር ባይ አየሁ አይደል? አሁን ምንም አይነት ልዩነት የለውም። ቸውና ኛው ብሎ የሚለው ቃል
እሺ ልናገር።
ትርጉም ላይ የሚያመጣው ነገር ካለ ንገረኝ።
መካከለኛ አይደለም?
በመካከል
መካከለኛ ስንል ራሱን የቻለ እየገለጸ ነው አይደል? መካከለኛ ብሎ ግልጽ ቃሉ ግልጽ ነው። መካከለኛ ሲል የሆነ መካከለኛ የሆነ አንድ አካል አለ፣ person አለ።
No, እሱን አይደል፣ ያንተና የኩሲ ንገረኝ። ከዛ
ኦይ እኔ ልናገራ።
ይህን እያወራ አንተ ሌላ አታውራ። እዚህ የጻፍኩት አለ።
መካከለኛ አላልክም? እዚህ ጋር መካከለኛ ያልከውን ነው።
አላልኩም። የለም፣ መካከለኛ የሚል የለም። መካከል በመካከላቸው መካከለኛው ነው። መካከለኛው መካከለኛ።
መካከለኛው የሚባል የሆነ person አለ። በቃ እሺ፣ መካከለኛው የሆነ መካከለኛ አለ።
ማን ይሄ person ማን ነው?
እዛ በመሃል ደግሞ
ቆይ፣ ማን ነው የመካከለኛው person ኡ ማን ነው?
ዳንኤል ነው።
ቆይ ሰው person ኡ የሆነ person ነው። Person አካል አለ። አካል ብለህ
በሰጠው ምሳሌ ሄድልኝ። በአንተና በኩሲ መካከል ብዬ ምሳሌ እንደሰጠሁት በይቅር ባይና በኩሲ መካከል ገባ ብዬ ያልኩት አንድ personal የጠራሁት ዳንኤል ብዬ ተናግሬያለሁ አይደል? ስለዚህ መካከለኛው ማን ነው?
እሺ፣ አንተ እሱ ለማለት ያልከውን ንገረንና ከዛ እኔ ለማለት ያልኩትን ደግሞ እነግርሃለሁ።
No፣ ያው እኔ ያልኩትን እኮ ነገርኩህ አይደል?
ዳንኤል ነው። እሺ ቀጥል ኤርሚ፣ ዳንኤል ነው።
Okay፣ ኩሲ ከአንተ ጋር እሺ፣ mute አድርገው። መካከለኛው ማን ነው? ኩሲ።
ዳንኤል።
ዳንኤል። በመካከላቸው ገባ ብዬ ለሰዎች የነገርኩት ማን ነው?
ዳንኤል።
ዳንኤል። በመካከል ገባ ብዬ ያልኩት ማን ነው?
ዳንኤል።
ዳንኤል። አለቀ። Thank you ኩሲዬ፣ በቃ ተግባብተናል እናንተ። ስለዚህ ምንም ጂምናስቲክ ልስራ ብለህ ካላልክ በስተቀር ይቅር ባይ ምንም የምታመጣው ነገር የለም። አለ ብለህ ካልክ ግን መቀጠል ትችላለህ።
እሱን አዳምጦ።
አዎ፣ ይኸው እና አዳምጠው። መካከል፣ መካከላቸው፣ መካከለኛው ብሎ ስለተባለ የሚያመጣ ትርጉም ለውጥ የለም። የምትናገረው ነገር ግን ካለ መቀጠል ትችላለህ። Thank you, thank you ኩሲ። እሺ፣ ይቅር ባይ ቀጥል።
የሀሳብ ልዩነት ይከበርልን። እሱ የራሱን ማለት ይችላል፣ ግን እኔ ማቀውን የገባኝን ነው የምናገረው። ማቀውን የተማርኩትን የገባኝን እናገራለሁ። ስለዚህ መካከለኛ ስንል የሆነ person አለ። ከዛ መካከለኛ ውስጥ ደግሞ በዛ ውስጥ ሁለት አካላት ነበሩ። እነዛ ሁለቱን አካላት በመሃል ገብቶ የሚሸመግል ነው፣ የሚያስታርቅ ነው። ስለዚህ መካከል ደግሞ መካከል ይገባ ደግሞ አንድ አካል አለ። እዚህ ያ መካከል የገባ አካል የሚያስታርቀው እነዛ የተጣሉትን ሰዎች ነው። እነዛ የተጣሉትን ሰዎች የሚያስታርቀው አቅም የለውም። ያ አካል ለማስታረቅ ምን እንትን አቅም የለውም፣ በራሱ አይችልም። መካከል ነው የገባው። ስለዚህ የሆነ የሚያስታርቀው person ነበር። አየህ፣ ያኛው ካልፈቀደ ሊያስታርቃቸው አይችልም በራሱ ስልጣን። ስለዚህ ድንግል ማርያምም አሁን ለምሳሌ ድንግል ማርያምን መካከል ውስጥ ብናስገባት፣ እዚህ ዳንኤል የሚባለው ድንግል ማርያምን ብናደርጋት መካከል ገብታ በክርስቶስ ይቅር ልታስብል ትችላለች። በቃ ክርስቶስን ለምና ይቅር የሚባለውን ሰው ወይንም ይቅር ሊባል የሚገባውን ሰው ይቅር ልታስብል ትችላለች። ክርስቶስስ እሺ፣ ለምሳሌ የክርስቶስ መካከለኛነት ምን አይነት ነው? የክርስቶስ መካከለኛነት ደግሞ የክርስቶስ መካከለኛነት በስጋው በመለኮቱ ሕያው ስለሆነ በራሱ ለራሱ ከራሱ ስልጣን የተነሳ ይቅር የሚል ነው የሱ ስልጣን፣ የሱ መካከለኝነት። የእሷ ግን ልጇን በመለመን መካከል ገብታ በፍጥረት መካከል ገብታ ነው። መካከለኛ ሆና ሳይሆን መካከል ገብታ ነው ይቅር የምታስብለው። መካከለኛ አይደለችም፣ ግን መካከል ገብታ መሀል ገብታ ይቅር ታስብላለች። ድንገት በዚህ ነው ሐሳቡን እንረዳ የሚገባው። ይሄ ነው እናገር የሚችለው ሐሳብ ይሄንን ነው። የእሱ መካከለኛ ግን ከሰውነትም ከአምላክነትም ከአምላክም የሆነ መካከለኛነት ስለሆነ ፍጹም ሰው ፍጹም አምላክ ስለሆነ በራሱ ከራሱ የሚያደርግ ነው ስልጣኑ። የሱ ስልጣን ይሄ ነው።
እሺ።
የእሷ ግን ከልጇ በምታገኘው ቸርነትና ምሕረት ነው እኛን ይቅር የምትለው በጸጋዋ።
እሺ፣ ምሳሌውን ትተህ ዋናው ላይ ነው የሄድከው፣ ችግር የለውም። በመጀመሪያ ምሳሌው ላይ አልተግባባንም።
ኤርሚ
ዋናው ላይ ነው የሄድከው። ኩሲ የምትለው አለ። Okay።
አዎ ልጨምርሽ። እኔ አሁን የዛሬ ርዕሳችሁ የመካከለኝነት የምልጃ ጉዳይን በተመለከተ ነው። አሁን እኔ መካከለኛ የሚለውን concept ስንረዳው ከምልጃ ጋር የሚገናኝ concept አይደለም። እንደኔ በመጽሐፍ ቅዱስ ማረዳድ መካከለኛ ማለት ፍጹም ሰው ፍጹም አምላክ የሆነ፣ ቅዱስ ዳዊት ከመላእክት ጥቂት አሳነስከው ይላል። የሰውና የአምላክነትን ባህሪ የያዘ፣ የሁለቱ ባህሪ የሁለቱ ማንነት ውህድ የሆነ ነው። Position ነው የሚናገረው። የሁለቱ የተዋሃደበትን essence ነው እንጂ የሚናገረው ከምልጃ ጋር የሚገናኝ ነገር አይደለም። ከሶስቱ አካል አንዱ ነው ወልደ እግዚአብሔር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነው። መለኮት ስጋን ተዋሃደ፣ ስጋ መለኮትን ተዋሃደ። በመገናዘብ ሰው አምላክ ሆነ፣ አምላክ ሰው ሆነ። ይህ የሆነበት ሁኔታ በሆነበት ሁኔታ ውስጥ ደግሞ ወደዚህ ምድር ከእመቤታችን ከቅድስት ድንግል ማርያም ክብር ይግባትና ከመጣ በኋላ ሲመጣ እኛን ሆኖ መጥቷል። የማስታረቁን ስራ እዚህ ምድር ላይ ጨርሷል። ሲያስታርቀን ሶስት አካላት ኖሮ አይደለም። ያ ማለት ምን ማለት ነው? እኛ ኃጢአተኞቹ፣ ከዛ ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ፣ ከዛ ሌላ አካል ኖሮ አይደለም። እሱ ራሱ ከብሉይ ኪዳን መስዋዕት ጋር ያገናኘዋል። እሱ ራሱ መስዋዕት፣ እሱ መስዋዕት ተቀባይ፣ እሱ መስዋዕቱን አሳራጊ ሆኖ የሶስቱንም ደረጃ ፈጽሞ ራሱን መስዋዕት አድርጎ ተሰቀለ። ይሄን ሂደት እስከ ቀራንዮ ድረስ ፈጸመው። ተፈጸመ አለ። የቀራንዮ የመጨረሻው ንግግር ተፈጸመ። በቃ አረገ፣ በአባቱም ቀኝ ተቀመጠ። ቀኝ ስልጣን ነው። አሁን ለስም አጠራሩ ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ፈራጅ ነው፣ ዋጋዬ በእጄ ነው እንዳለው ዮሐንስ ራእይ ምዕራፍ 3 ምዕራፍ 22 ቁጥር 12 ላይ ለእያንዳንዱ እንደ ስራው እከፍለው ዘንድ ዋጋዬ በእጄ ነው። ይሄ ነው በቃ አብቅቷል። በቃ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስን ፈራጅነት ለማወቅ ከፈለጋችሁ የማቴዎስ ወንጌል ምዕራፍ 25 ሙሉን ይናገራል። ስለ መክሊት ያነሳል። ሙሉን ነው የሚናገረው። የሰው ልጅ ሲመጣ መጨረሻ ላይ እንደውም ስራ ነው የሚጠይቃቸው። የሰው ልጅ ኖ የአባቴ ወደ አባቴ ብሩካን ግቡ ሙሉን የሚናገረው የማቴዎስ ወንጌል ምዕራፍ 25 በሶስት ደረጃ ከፍሎት የጌታችን የአምላካችን መድኃኒታችን ኢየሱስ ክርስቶስ ፍርድ በእጁ መሆኑን ነው እንጂ ሲማልድ አያሳየንም። ቅዱሳን ላይ ስንመጣ የእመቤታችን ክብር ይለያል። ለምን?
No፣ ቅዱሳን ጋር አትሄድ። እዚህ ጋር ጥያቄ ስላለ ከዛ ትቀጥላለህ።
እሺ።
እሺ፣ ለኩሲ ነው ጥያቄው። Okay፣ ለኩሲ ኢየሱስ ክርስቶስ ማን ነው? ጌታችን ኢየሱስ ማን ነው? ማን ነው? ስለ ማንነቱ ኩሲ።
ኢየሱስ ማን ነው ያልከኝ?
አዎ።
እሺ፣ ኢየሱስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው።
Okay፣ አምላክ
Thank you ማለት ነው።
ሰው። አዎ። Okay፣ አምላክም ሰውም ነው።
እሺ፣ በሰውነቱ ሰው በመሆኑ ንጉስ ነው አይደል?
በሰውነቱ?
አዎ።
አልገባኝም። ሜሪ።
ሰው በመሆኑ ንጉስ ነው አይደለም?
ንጉስ ነው። ልክ ነህ። ንጉስ ነው።
ንጉስ ነው። ምክንያቱም ገብርኤል ያላትን ታስታውሳለህ አይደል? መልአኩ
የዳዊትን ትክክል ነህ። ሂድ ቀጥል።
ዙፋን ይወርሳል። Okay።
ልክ ነህ።
Okay፣ ንጉስ ነው። ነብይ ነው አይደለም?
አይደለም።
ነብይ አይደለም።
አዎ።
አይደለም።
የነቢያት አምላክ ነው እንጂ ነብይ አይደለም።
ይሄን ይዝላል። እሺ፣ ሊቀ ካህን ነው አይደለም?
ነው።
Okay፣ ሊቀ ካህን ነው። ንጉስ ነው፣ ሊቀ ካህን ነው። ነብይ ግን አይደለም አይደል?
አዎ።
ለምንድነው ነብይ ያልሆነው?
የነቢያት አምላክ ነው እሱ። ነብይ ማለት እኮ ተላኪ ነው።
እንጂ ነብይ አይደለም።
ተላኪ ነው።
ነብይ አይደለም።
ነብይ አይደለም። አዎ።
መጽሐፍ ቅዱስ በዚህ ጉዳይ ላይ ነብይ ነው ይለዋል አይለውም? ክርስቶስን?
እኔ የሚለውን ክፍል አላየሁም። እኔ ነብይ የሚል አላየሁም። እኔ ይቅርታ።
ሰማርያዊቷ ሴት ምን አለችው? አንተ ሰው ነብይ እንደሆንክ አያለሁ ብለዋለች አይደል?
አያለሁ አለችው እንጂ ነብይ ነው አይለውም። ዮሐንስ ወንጌል ምዕራፍ 4 አይደል የምታነሳው? ዮሐንስ ወንጌል ምዕራፍ 4 ነው።
አዎ፣ ችግር የለውም። እሺ።
ነብይ እንደሆንክ አያለሁ ነው እንጂ አንተ ነብይ ነህ ወይ እሱም እኔ ነብይ ነኝ አላለም።
አላለም አይደል? Okay፣ ማለፊያ ነው። ማለፊያ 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 ይላሉ የሉቃስ ወንጌል መጽሐፍ ምዕራፍ 4 ላይ። Okay፣ ሉቃስ 4 ላይ የነቢዩ መጽሐፍን አነበበ። ከዛ በጆሮአቸው ተፈጸመ ላይ ይህን ጠረጠር እንዲህ አላቸው። ኢየሱስም
ስንት ላይ ነው ወዳጄ?
ሉቃስ 4:23። እርሱም ያለ ጥርጥር ይህን ምሳሌ ባለመድኃኒት ሆይ ራስን ፈውስ፣ በቅፍርናሆም እንዳደረግከው የሰማነውን ሁሉ በዚህ በገዛ አገርህ ደግሞ አድርግ ትሉኛላችሁ አላቸው። እንዲህም አለ ካለ በኋላ ምን አለ?
ነብይ በገዛ ሀገሩ ከቶ አይወደድም።
ማን ነው ነብይ በገዛ ሀገሩ ከቶ አይወደድም ብሎ ያለው?
ይሄ እኔ ነብይ ነኝ ማለቱ አይደለም። ነብይ ካልከው
ማን ነው ያለው ነው የኔ ጥያቄ።
ነቢያትን አዋርዳችኋል ነው ያለው። ነቢያትን ያዋርዳችኋል
እኮ አልጠየቅኩም። እኔ የጠየቅኩህ እዚህ ጋር ነው። ነብይ በገዛ ሀገሩ ከቶ አይወደድም ብሎ ያለው ስለማን ነው?
ስለ ራሱ እንዳልሆነ እርግጠኛ ነኝ።
ስለ ራሱ እንዳልሆነ እርግጠኛ ነህ?
አዎ።
ኢየሱስ ነብይ አይደለም አይደል?
እንደ አይደለም።
እሺ።
እግዚአ ነቢያት እኮ ነው።
አንድ ቆይ፣ አንድ ወደ ኋላ ልሂድና ዘዳግም 18 15 ጀምሮ ላንብብልህ። Okay፣ ወይ አንብበው ምን ይላል?
ዘዳግም።
አዎ፣ 18 ከ15 ጀምሮ ይኸው እዚህ ይታያል አይደል?
ቆይ፣ እኔ ጋም ስላለ ዘዳግም 18።
ችግር የለም አውጣ።
እሺ፣ ችግር የለም። አይ አንተንም እከተላለሁ፣ አንብበው። 18።
ይታያል አይደል?
18።
18 15 15 እና 16
ይታየኛል አንተም።
Okay። አምላክ እግዚአብሔር በኮሬብ ስብሰባ ተደርጎ በነበረበት ቀን እንዳልሞት የአምላኬን የእግዚአብሔርን ድምፅ ደግሞ አልስማ፣ ይህችንም ታላቅ እሳት ደግሞ አልይ ብለህ እንደለመንከው ሁሉ አምላክ እግዚአብሔር ካንተ መካከል ከወንድሞችህም እንደኔ ያለ ነቢይ ያስነሳልሃል፣ እርሱንም ታደምጣለህ። እንደኔ ያለ ምን ነቢይ ያስነሳልሃል፣ እርሱንም ታደምጣለህ። እግዚአብሔርም አለኝ የተናገሩት መልካም ነው፣ ከወንድሞቻቸው መካከል ነቢይ እንዳንተ ያለ ነቢይ አስነሳላቸዋለሁ፣ ቃሌም ባፉ አድርጋለሁ፣ ያዘዝሁትን ቃል ሁሉ ይነግራቸዋል። በስሜ የሚናገረውን ቃል የማይሰማውን ሰው እኔ እበቀልለታለሁ ብሎ አለ። ይሄ ነቢይ ማን ነው? ከወንድሞች መካከል እንዳንተ አይነት ነቢይ አስነሳላቸዋለሁ ብሎ ጌታ በባሪያው በሙሴ በኩል የተናገረው።
አልገባኝም። እኔ
ከወንድሞች መካከል ሙሴ፣ ታላቁ ነቢይ ሙሴ የተናገረው ነው። ከወንድሞች መካከል እንዳንተ አይነት ነብይ አስነሳላቸዋለሁ ብሎ ያለው እንደ ሙሴ ያለ ነብይ ከወንድሞች መካከል አስነሳለሁ፣ ቃሌን በአፉ አደርጋለሁ እና በስሜ የሚናገረውን ቃሌን የማይሰማውን ሰው እኔ እበቀልለታለሁ ብሎ ያለው ይሄ ነብይ ማን ነው?
እዚህ ላይ አልተጻፈም። እኔም አልገባኝም። ኤርሚ።
Okay፣ ስለ መሲሁ ነው የተናገረው። ኩሲ አንተ በቅንነት ስለምጠይቅ ልንገርህ፣ ይሄ ስለ ኢየሱስ ክርስቶስ ነው የተናገረው። ይህንን የአዲስ ኪዳን ሁለት አገልጋዮች ጴጥሮስም እስጢፋኖስም ይህንን ቃል ጠቅሰው ይናገራሉ ስለ ኢየሱስ ክርስቶስ እንደተነገረ የአዲስ ኪዳን መጽሐፍት ላይ ማለት ነው። በሐዋርያት ሥራ መጽሐፍ ምዕራፍ 7 እንደዚሁም በሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ ሁሉ ጭምር ሳይቀር፣ I think ምዕራፍ 2 ወይ ምዕራፍ 4 ላይ ይናገራል።
ይቅርታ፣ አንድ ጥያቄ ልጠይቅህ፣ በዛው ስታብራራ እንድትዳስሰው።
Okay።
ነብይ ምን ማለት ነው? በዛው define አድርገው።
ናባይ ማለት ከእግዚአብሔር ተልኮ ከእግዚአብሔር ሰምቶ ለሕዝብ የሚናገር ማለት ነው። የእግዚአብሔር አፍ ማለት ነው።
ጥሩ። ክርስቶስ ግን ራሱ እግዚአብሔር ነው አይደል?
ራሱ እግዚአብሔር ነው።
ታዲያ እንዴት ነብይ እንለዋለን?
የራሱን ፍቃድ ትቶ የአብን ቃል ነው የነገረን። ይሄ የምነግራችሁ ቃሌ የኔ ሳይሆን የአባቴ ነው እያለ
ፍቃድ አንድ ናቸው ስላሴ።
እኔ ስለ ፍቃድ፣ ስለ አካል አይደለም እያወራን ያለ ነው። የጠየቀኝ ኢየሱስ ክርስቶስ ቆይ፣ ኦርቶዶክስ ቤተክርስቲያን ነብይ ብላ እንደምታምነው ታውቃለህ? ኢየሱስ ክርስቶስ ነብይ ነው እንደምትል ታውቃለህ?
አትልም። እኔ ይሄን አላውቅም ኤርሚ።
አትልም አትልም። ኩስዬ እኔ እኮ በቃ እርግጥ አድርገህ የምትናገረው ነገር እንዴት ጥም የሚያረካ እንደሆነ መሰለህ። ስለዚህ ወደ ኦርቶዶክስ መጽሐፍት እንሂዳ። እኔ እንደዚህ በቃ በስልጣን የምትናገረው ነገር በጣም ነው ደስ የሚለኝ።
አልተማርኩም። እኔ እኮ ምን ላድርግ? እኔ እንግዲህ እኔ ስንት ዓመት ብዙ ዓመት ኦርቶዶክስ ላይ የኖርኩ ሰው ነኝ። እኔ ከልጅነት ጀምር የምታነሳቸው ሀሳቦች እኔ ሰምቻቸው
እኔ የምልህ እኔ ብዙ ጊዜ ደጀ ሰላም አካባቢ ታዘወትር ነበር ይመስለኛል። የሚበላውና የሚጠጣው ላይ ትኩረት ስታደርግ ብዙ ለትምህርቱ ምንም ጊዜ አልሰጠውም ማለት ነው።
ጥሩ እሺ፣ እንግዲህ እንደፈለክ በለኝ። እኔ ስለለመድኩ ችግር የለም። ቀጥል።
ለጨዋታ ነው፣ ለጨዋታ ነው። እሺ፣ መልካ ኢየሱስ፣ መልካ ኢየሱስን ታውቀዋለህ? መልካ ኢየሱስ ለክሳድከ ላይ እንዲህ ይላል።
ለአንገትህ ማለት ነው። ለአንገትህ ማለት ነው። ለክሳድከ።
ለክሳድከ ገብረ መንፈስ ቅዱስ ኬንያ አዳም ስና ወመንክር ለሀያ ኢየሱስ ክርስቶስ ነብይ ወሐዋርያ ብላ ትለዋለች ኦርቶዶክስ ራሱ እንኳን። Okay፣ መልክዓ ኢየሱስ ለክሳድከ ለአፉከ ለልሳንከ ለገጽከ ለክሳድከ ለእስትንፋስከ ለጉሬከ ለክሳድከ። ይኸው ጌታዬ ለክሳድከ የሚለው ነው። ይኸውልህ፣ ጌታዬ ኢየሱስ ክርስቶስ ሆይ በመንፈስ ቅዱስ ግብር ለተከናወነው ለአንገት ስራ ሰላምታ ይገባል። ያው ክሳድ ማለት አንገት ነው፣ በደንብ አውቀዋል። ለአንገት ስራ ሰላምታ ይገባል። አቋሙ ደምግባቱ እጅግ አስደናቂ ነውና ፈጣሪ ክርስቶስ ሆይ፣ እያየኸው ነው ኩሲ?
አዎ፣ የሰማው።
ፈጣሪ no፣ እያየኸው ነው ጽሁፉ?
እያየሁት ነው። አዎ።
አዎ፣ ፈጣሪ ክርስቶስ ሆይ፣ ከዛ ምንና ምን እንደነህ ትለዋለች።
ነብይ ወሐዋርያ።
ነብይም
ሐዋርያም ነህ ነው።
በቃ ሰላም ለክሳድከ ግብረ መንፈስ ቅዱስ ኬንያ አዳም ስና ወመንክር ለሀያ ኢየሱስ ክርስቶስ ነብይ ወሐዋርያ ብላ ትለዋለች። ነብይ ስለሆነ ማለት ነው። ነብይም ሐዋርያም ነህ እኮ፣ አምላካዊ ታምራቶች በሶርያ አውራጃ በተገለጹት ጊዜ አንተን ያዩ አይኖች ንዑዳን ክቡራን ናቸው ትላለች። ያው ነብይም ሐዋርያም ነህ ብለዋለች። መልካ ኢየሱስ ላይ ምን ተሻለን ታዲያ ኩስዬ?
አዎ፣ እኔ አሁን የዮሐንስ፣ አንተ እንዳልከው ዮሐንስ ወንጌል ምዕራፍ 14 ላይ እኔና አብ አንድ ነን ብሏል። አሁን እኔ ነብይን የምረዳበት concept ምንድን ነው? አሁን ሙሴ ነብይ ነው፣ ኢሳይያስ ነብይ ነው፣ ዳዊት ነብይ ነው። እነዚህ ሰዎች ፍጡራን ናቸው።
በመጽሐፍ okay፣ እነሱ ልክ ነው። እነሱ ልክ ነው ኩስዬ። እነዚህ ሰዎች
የኔ የተነሳውበት ሀሳብ ገብቷል። እነዚህ ፍጡራን ናቸው። ከእግዚአብሔር ይላካሉ፣ የእግዚአብሔርን ሀሳብ ይናገራሉ።
አዎ፣ ግን ፍጡራን ሆነው ከጌታ ሰምተው በመጀመሪያ I think በናባይ ወይ ነቢይ ብሎ የሚለው ናባይ የእግዚአብሔር አፍ ከእግዚአብሔር ሰምቶ ለሕዝቡ የሚናገር የሚያስጠነቅቅ ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ነቢይ መሆኑን አንደኛ ይኸውልህ እነዚህ አባቶች መስክረውለታል ነቢይ መሆኑን። ሙሴ፣ ጴጥሮስ፣ እስጢፋኖስ፣ የሰማርያዊቷ ሴት፣ የናይን ከተማ ሰዎች፣ ናይን ከተማ ሰዎች፣ እራሱም ጌታ ስለ ነብይነቱ ማለት ነው። Okay፣ የናይን ከተማ ሰዎች እንደዚሁም ደግሞ የዮሐንስ ወንጌል መጽሐፍ ምዕራፍ 7 የስኮት በዓል ላይ ቆሞ፣ የዳስ በዓል ላይ ቆሞ የተናገረው እዛ ጋር የነበረ ክርክር አለ። በጣም ብዙ ሕዝብ ስለነበረ እስኪ okay። ዮሐንስ 7 እዚህ ጋር
ግን እንደ አንድ ጥያቄ በዛው ስታነበው ኤርሚ፣ በነ ኢሳያስ በነ ዳዊት አይን ነው የምናየው ማለት ነው። እንደዛ ነው የምንሴንስ?
አይደለም፣ አይደለም፣ እንደዛ አይደለም። Wait፣ ቆይ፣ እንደዛ አይደለም። Okay፣ አንጎራጉ እዚህ ጋር ነው። አዎ፣ እዚህ ጋር ነው። Okay፣ ቁጥር 10፣ ዮሐንስ ወንጌል መጽሐፍ ምዕራፍ 7 ቁጥር 10። ወንድሞቹ ግን ወደ በዓሉ ከወጡ በኋላ በዚያን ጊዜ እርሱ ደግሞ በግልጽ ሳይሆን ተሰውሮ ወጣ። አይሁድ እርሱ ወዴት ነው እያሉ በበዓሉ ይፈልጉት ነበር። በሕዝቡ መካከል ስለ እርሱ ብዙ ማንጎራጎር ነበረ። ሕዝብ ተሰብስቧል ለበዓል፣ ያንጎራጉራሉ፣ ያወራሉ፣ ያወራሉ ምናምን ነገር ወሬ ማለት ነው። ማንጎራጎር ነበር። ስለማ ስለ ጌታ ነው የሚያወሩት። አንዳንዱ ደግ ሰው ነው፣ ሌሎቹ አይደለም፣ ሕዝብን ያስታል ይሉ ነበር። ዳሩ ግን አይሁድን ስለፈሩ ማንም ስለ እርሱ በግልጥ አይናገርም። ግን ማንጎራጎር አለ። ሌሎቹ ደግሞ እዚህ ጋር ምን እንደሚል ላሳይ ከቁጥር 25። እንግዲህ ከኢየሩሳሌም ሰዎች አንዳንዶች እንዲህ ሲሉ እንዲህ አሉ፣ ሊገድሉት የሚፈልጉት ይህ አይደለምን? እነሆ በግልጥ ይናገራል፣ አንዳች አይሉትም። አለቆች ይህ ሰው በእውነት ክርስቶስ እንደሆነ በእውነት አወቁን? ነገር ግን ይህ ከወዴት እንደሆነ አውቀናል፣ ክርስቶስ ግን ሲመጣ ከወዴት እንደሆነ ማንም አያውቅ ካሉ በኋላ ኢየሱስ በመቅደስ ሲያስተምር እንዲህ ብሎ ጮኸ፣ እኔን ታውቁኛላችሁ፣ ከወዴት እንደሆንኩም ታውቃላችሁ። እኔንም በራሴ አልመጣሁም፣ ነገር ግን እናንተ የማታውቁኝ የላከኝ እውነተኛ ነው ብሎ ካለ በኋላ በሕዝቡ መካከል የነበረው እነዚህ ምን አሉ? ቁጥር ወታደሮች ላኩ። ቁጥር ወደ 40 አካባቢ ላይ ልሂድ። Okay፣ እዚህ ጋር 40። ስለዚህም በሕዝቡ መካከል አያሌ ሰዎች ይህንን ቃል ሲሰሙ ይህ በእውነት ነቢዩ ነው። እቺ ነው የፈለኩት ያለ አየህ፣ እዚህ ጋር እነዚህ ማን ናቸው? የሱኮት በዓል ላይ የሱኮት ወይ ደግሞ የዳስ በዓል ላይ የነበሩ አይሁዳውያን ናቸው። ምን አሉ? አንዳንዶቹ ቅድም ምን አሉ? ደግ ነው አሉ። አንዳንዶቹ የለም አሳች ነው አሉ። አንዳንዶቹ ደግሞ መሲሁ ነው ክርስቶስ ነው አሉ። አንዳንዶቹ ደግሞ አያሌዎች ይህንን ቃል ሲሰሙ ይህ በእውነት ነቢዩ ነው አሉ። አንዴ ጠብቁኝ፣ በር ተንኳኩቶብኝ ነው። በተለይ በጌታ የሆናችሁ ወንድሞችና እህቶች ገብታችሁም አብራችሁ ብታገለግሉ ከጤናማ ቤተክርስቲያናት በጤናማ ሕይወት ያላችሁ ሰዎች ገብታችሁም ማገልገል ትችላላችሁ። መቼም ከበስተኋላ ተደብቆ የሚሰማ ጴንጤ ካለ ይሄ ሁሉ ስንት ሺህ ህዝብ ነው ከበስተኋላ ያለው ወገኖች? ቅድም ወደ 19 ሺህ እያየሁ ነበረ።
15,500።
አሁን 15 19 ሺህ ደርሶ ነበረ።
18,500።
አሁን 18,000 ማለት ነው። ከዚህ 18,000 ሰዎች ውስጥ ብዙ የኛ የወንጌል አማኞች አገልጋዮች አላችሁ። እግዚአብሔር ጸጋን የሰጣችሁ ኑ ውጡና ስበኩ ወንድሞች እናቶች። አሁን እዚህ 18,800 almost ከዚህ ጋር 450 ካለው ጋር 19,000 ሰው live ቀጥታ ስርጭት እየተከታተላችሁ ነው። በወንጌል ያመናችሁ ወንድሞችና እህቶች፣ በተለይ በጌታ የሆናችሁ ወንድሞችና እህቶች፣ እኛ እዚህ ያለነው በዓለም ዙሪያ ያለን የወንጌል አማኞች ነን። Okay፣ ቤተሰብ ያለን ለማታውቁን ሰዎች፣ ትዳር ያለን፣ ልጆች ያለን፣ በቤተ ክርስቲያን የምናገለግል አገልጋዮች ነን። ጌታ እግዚአብሔር በሰጠን ጸጋ በሰጠን ዘመን እዚህ የመጣነው ሁሌም ሰኞም፣ ማክሰኞም፣ ሮብም፣ ሐሙስም፣ አርብም፣ ቅዳሜም፣ እሑድም፣ መስከረም፣ ጥቅምት፣ ህዳር፣ ታህሳስ በተለያዩ ጊዜያት ላይ ብታዩን የጌታን በጎነት አዳኝነቱን ልንመሰክር ነው እዚህ የመጣነው ወንድሞቼ እናቶች፣ ማዳኑን ልንናገር ነው። ማዳኑን ልንመሰክር ነው። ስለዚህ ጸጋ የሰጣችሁ ወንድሞቼ እናቶች መቼም እንደ ባዕድ ሰው ከኋላ ተደብቃችሁ የምታዩ ከሆነ የወንጌል አማኞች በእውነት በጣም ያሳዝናል። እና እንደው እዚህ እንኳን ባትገቡ ቤታችሁን ክፈቱና ቲክቶክ account ክፈቱና ውጡና ተናገሩ እንጂ ወንድሞቼ እናቶች፣ ውጡና ተናገሩ እንጂ። የት በቲክቶክ ላይ ውጡና ስበኩ የጌታን በጎነት አዳኝነት። ዘመኑ እኮ አለቀ ወንድሞቼ። በቃ ሁሉ ቀን church ላይ ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ ትላለህ። የትኛውን ስራህን ነው የምጨርሰው? ወንጌል ሰባኪነትን ስራ አድርጎ ከሆነ ውጣና ስበክ ወንድሜ። የእሱን በጎነት ልንናገር የተመረጥን ትውልድ ነን፣ የንጉሥ ካህናት ወንድሞች፣ በጌታ ያመናችሁ ማለት ነው። መቼም ሁሉም ይሄ ሁሉ ሰው ከሌላ ቦታ ብቻ አይደለም ይሰማል። 18,500 ሰው ሲሰማ ከሌላ ቤተ እምነት ብቻ አይደለም። I know ከአይሁዳውያን የሚሰሙ አሉ። በጣም ብዙ በጣም ብዙ። እግዚአብሔር እዛም ወገኖችን እያዳነ ስለሆነ ለእግዚአብሔር ክብር ይሁን። ከአይሁዳውያን ወገኖችን ወንድሞች እናቶች። ስለዚህ የጌታን በጎነትና አዳኝነት ውጡና ስበኩ። የምንተውላችሁ ይህንን ነው። ሰው የአምላኩን ቃል እንኳን ለመስማት ተደብቆ ይሰማል። እንዴ አዳም አትወጣም እንዴ ከዛ ከጥሻ ውስጥ? ዛሬም ተደብቀህ የአምላክህ ድምፅ ከሆነ ለምን ተደብቀህ አበሳን ትጠብሳለህ? ተደብቀህ አረቄ እንደምጠጣ ተደብቃችሁ እግዚአብሔር ቃል ትሰማለህ። እንዴት አይነት ነገር ነው? ድብዬ ተደብቀህ 18,500 ሰው ተኋላ ከኋላ ተደብቀህ አሜን አትሉ? አዳም አይቴ ሀሎከ አዳም ብሎ አዳም ወዴት አለ ብሎ ሲለው በኤደን ገነት በዛፎቹ ስር ተሸሽጊያለሁ ብሎ አለው። ዛሬም አድፍጦ ነው የጌታ። እስቲ ቆይ እሺ ደግሞ ምን ሊሉ ይሆን እኛ ጉደኞች፣ እስቲ ደግሞ ሲልና የለም ብሎ ማለት ነው። በቃ ያዕቆብ ያዕቆብ ጨዋታ የአምላኩን ቃል ለመስማት በደንብ እኮ ተስማምተዋል አላችሁ። ካህናት፣ መነኮሳት፣ መምህራን፣ ጳጳሳት ሁሉ ጭምር ሳይቀሩ ይኸው የሰራዊት አምላክ የባሪያው የቴስቢያዊ ከገልአድ ቴስቢ የወጣው የነቢዩ የኤልያስ አምላክ ምስክሬ ነው አልኩ። ይሰማሉ። አሁን 18 ሺህ አሉ አይደል? እየቀነሱ ነው የሚመጡት፣ ያው እየጨመሩ ደግሞ ይመጣሉ። እኔ ተደብቃችሁም ስሙ ምንም ስሙ። አሁን በዚህ ሰዓት ላይ 18,488 ሰው live እየተከታተለው የምንነግራችሁ ወንድሞች እናቶች የቁጥር መብዛትና ማነስ አይደለም። እዚህ ውስጥ ያላችሁ ነገ በእናንተ እጅ ላይ እንዳይደለ ልንነግራችሁ ነው። በእኔም በእናንተም እጅ ላይ አይደለም። ዘላለማችሁ በማን እጅ ላይ ነው ያለው? በማን እጅ ላይ ነው ያለው? ወንድሞች እናቶች፣ የህይወት ዘመንህ እርምጃ ሲገታ፣ እንደ ጤዛ የሆነው ዘመንህ ሲረግፍ፣ እንደ ሸረሪት ድር የሆነው ዘመንህ ሲበጠስ፣ እንደ ዣንጥላ የሆነው ዘመንህ ሲታጠፍ፣ እንደ ሳር የሆነው ዘመናችን ሲደርቅ፣ እንደ አበባ የሆነው ዘመናችን ሲረግፍ፣ ያዕቆብ በመልእክቱ እንደተናገረ እንደ እንፋሎት የሆነው ዘመን ሲበተን፣ የት ነው የምትሄደው? የዘላለም ቤትህ የት ነው? የት ነው የዘላለም ቤትህ? አታውቀውም። በቃ በደመ ነፍስ እንጀራ በምስር ወጥ እየበላህ አንተ ዝም ብለህ በስጋ እየበላህ ዶሮ በግ አትል ያገኘውን እየጨረገድን እየበላ ልጆች ወልደን በቃ በቃ አታውቅም። የዘላለምን አታውቀው። ከሞት በኋላ ስላለ ህይወት ምንም አያሳስብም። ቆም ብለህ አስበህ አታውቅም። የት ነው የሄዱት እነኛ እናት ሲሞቱ? መጨረሻቸው የት ነው? ዮሴፍና የቀበርናት ብለህ እንዳትለኝ። ዮሴፍማ እዛ ስጋቸው ነው የተቀበረው። መጨረሻቸው ሲኦል ነው የገቡት ወይስ መንግስተ ሰማያት?
ሳይሞቱ በፊት ነገሩህ? እናትህ አባትስ ነገሩህ? አንተስ ልጄ አደራ ለነፍስ ተጠንቀቅ፣ ዘላለምህን አስተካክል ብለው ነገሩ። ምን አድርጋሉ? የእናቴ አባቴ ሃይማኖት ብለህ የምትለው ማለት ምን አድርጋሉ? መልካም ስራ ስራ አሉህ። በቀን ከፀጉራችን ቁጥር በላይ ስህተትን የምንሳሳት ሰውዬ መቼ ነው አንተ መንግስተ ሰማያት የሚያስገባህን መልካም ስራ ሰርተህ በእግዚአብሔር ፊት አስቆጥረህ መንግስተ ሰማያት የምትገባው? አንቺስ ብትሆኚ እህቴ። ስለዚህ በደል ኃጢአታችን እሱ ላይ ተቆጥሮ በእርሱ የሚያምን ሁሉ የኃጢአቱን ይቅርታ እንዲያገኝ ነቢያት የመሰከሩለት የእግዚአብሔር ልጅ ኢየሱስ ቅጣታችንን ቀራንዮ ኮረብታ ላይ ተቀጥቶልናል። በስሙ የሚያምኑ ሁሉ የኃጢአታቸውን ይቅርታ ያገኛሉ። የእግዚአብሔር ልጆች ተብለው እንዲጠሩ እግዚአብሔር ይህን ፍቅር ሰጥቶናል። ይህን ማዳን ሰጥቶናል። ጽድቁን፣ ቅድስናውን፣ ጥበቡን በልጁ በክርስቶስ ኢየሱስ በኩል ገልጦ ልጁን ቀብቶ ወደዚህ ዓለም ልኮታል። በዮሐንስ 4:14 ላይ ያለውን ቃል ቁጭ አድርጊላቸው comment መስጫው ላይ አለምዬ አለምዬ አለም Jesus ዮሐንስ መልእክት 4:14 ላይ ያለውን እግዚአብሔርን ቃል እንመሰክራለን። አባት ልጁን የዓለም መድኃኒት እንደሆነ እንደላከው እንመሰክራለን ይላል ዮሐንስ። እኛም አይተናል፣ አባት ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። በቃ ይሄን ነው የምንመሰክረው። የዓለም መድኃኒት እንዲሆን አብ ልጁን ወደዚህ ዓለም ልኮታል። የላከውን የአብ ልጅ ኢየሱስ ዛሬ በሕይወት አልተቀበልከውም፣ በሕይወትሽ አልተቀበልሽውም፣ በሃይማኖት ቤት ውስጥ አለህ። እኛም አይተናል። በቃ የሐዋርያቱ ስብከት አባት እግዚአብሔር አብ ልጁን ኢየሱስ ክርስቶስን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። በቃ ይሄ ነበር የሐዋርያቱ ስብከት። ይሄን መስክሬ ምላሴ ከጉሮሮዬ ጋር ከትናጋዬ ጋር ይጣበቅ፣ የዘመኔ ቁጥር ይለቅ። ወንድሞቼና እህቶቼም ልክ እንደዚሁ ያድናል የአብ ልጅ፣ ያድናል የዳዊት ልጅ። እንዴት ያድን መሰለ brother? ይህን ጌታ ያመኑ በዚህም ዓለም በሚመጣውም ዓለም ለዘላለም አያፍሩ። በጽዮን የከበረ የማዕዘን ድንጋይ ያኖራሉ፣ በእርሱ የሚያምን አያፍርም ተብሎ እንደተጻፈ በነቢዩ በኢሳይያስ። ወንድሞቼና እህቶቼ ከዘላለም ጥፋት ዳኑ። ይህን እውነት ነው የምነግራቸው። ስንትዬ ተዘጋጅተሃል? ጊታርን አዘጋጅተሃል? ጌታ ለዘላለም ስሙ ይቀደስ። እያወራ ከሆነ mic mute ነው። ስለዚህ ዳኑ ወንድሞችና እህቶች። ጌታን ተቀበሉ ሰበሉ ሲባል ቀልድ የሚመስላችሁ ሰዎች የአምላካችሁን የእግዚአብሔርን ቃል ለመስማት እንኳን ተሸማቀ ተደብቀ የምሰማ። በእርግጥ አንዳንዶቻችሁ እዚህ ከገባችሁ እዛ ቤት ለምን ገባችሁ ምናምን ነገር ብለው ገዝተዋችኋል። ግዝት እኛ የኛ የጴንጤ ፓስተሮች አንዳቸውም ወጥተው እባካችሁ ወገኖቼ ኦርቶዶክሳውያን የሚከፍቱበት ቤት አትግቡ ብለው አንድም ፓስተር ተናግሮ አያውቅም። አንድም ለምን ይናገራል? የእግዚአብሔርን ሕዝብ በእግዚአብሔር ቃል እናስታጥቃለን። እንዳትገቡ ወገኖቼ እዛ ቤት እባካችሁ እንደው ብትገቡ ኢየሱስ ክርስቶስ ይፍረድባችሁ ብሎ አንድ ፓስተር ማስታወቂያ ማስጠንቀቂያም አይሰጥም። የእናንተ ግን እንዳትገቡ እዛ ቤት፣ ምክንያቱም ብዙ ሕዝብ እያሳሳተ ነው ያ ሰውዬ እና እዛ ቤት ከገባችሁ ትስታላችሁ፣ እዛ ተሰብስበው ምናምን ነገር ግድ የለም እዛ ሆናችሁ ስሙ። ጌታ ኢየሱስ ይወዳችኋል። ይሄን የምነግራችሁ ፍቅር ነው። የአብ ልጅ ኢየሱስ ፍቅር ነው። ይኸውልህ ይሄ ውለታ በመስቀል ላይ እንደዚህ ሆኖ የተንጠለጠለው ሰኞ ተናግሬ ማክሰኞ ምረሳው እንዳይመስልህ። ሮብ አውርቼ ዕለት ሐሙስ ትዝም አይለኝ ትናንትና ያወራነው ነው ማን ነበረ ምን ነበረ ብዬ ምረሳው እንዳይመስልህ። ቀናቶች እንደዚህ ቢቆጠሩ፣ ወራቶች ቢፈራረቁ፣ ዓመታት ቢለዋወጡ ባለጠጋ በገንዘቡ ይመካል፣ ሰዎችንም በዚሁ ይለካል። በጎተራ ያለው ምርቱ ሳይበላ በሞት ይጠራል ትቶለት ለሌላ። አንተ ግን ጌታዬ ለዘላለም ነህ፣ ብናመልክህ ታዋጣናለህ፣ ብንሰግድልህ። ህዝቤ እንደዚህ እያለ ይዘምራል። አየህ ጴንጤው ባለጠጋ በገንዘቡ ይመካል። በትምህርት፣ በእውቀት፣ በምንም ነገር ብትመካ፣ በዘር፣ በስልጣን፣ በፈለግከው ብትመካ አንድ ቀን ሁለት እግሮችህ ተገናኝተው ሁለቱ ጣቶችህ በነጭ ክር ታስረው ወደ ጉድጓድ ትገባለህ። Brother ዬ፣ እውነቴን ነው ብዬ የምልህ፣ እውነቴን ነው ብዬ የምልህ፣ አይቀርልህም። ሞት የሚባል ፊት ለፊትህ ይመጣል፣ ይጋፈጣል። ንስሐ ሳትገባ እግዚአብሔር ለሕይወት የሚሆን ንስሐን ሰጥቶ በልጅ በክርስቶስ ኢየሱስ በማመን ሕይወትና አለመጥፋትን ወደ ብርሃን ያወጣውን የአብን ልጅ የዳዊትን ልጅ ሳትቀበለው የሕይወትን ንጉሥ